خيرا. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن اتبع بهديه إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ያው በመጀመሪያ እንግዲህ ለሙሽሮቹ بارك الله لكما وبارك عليكما وجمع بينكما في الخير እላለሁ። አላህ ስብሓነሁ ወተዓላ ትዳራችሁ የማረ የሰመረ እንዲሁም በሱና ላይ በተውሂድ ላይ ቀጥ ያለ አላህ ያድርግላችሁ። ያው ከዚህ በመቀጠል እንግዲህ ሐቂቃ ወንድሞቻችን ኡስታዞቻችን በጣም ወሳኝና ትልቅ የሆነ ዳሰሳ አድርገዋል። ሐቂቃ እንደዛሬው ያው ተመስጬ አዳምጬ አላቅም ማለትም እችላለሁኝ። በእርግጥ ብዙ ሙሐደራዎችን ብከታተልም እና ወላሂ አላህ ስብሐነሁ ወተዓላ የሱና ሰዎችን ያቆይልን፣ ሁላችንንም በሱና ላይ አቆይቶ በሱና ላይ ይግደለን የምለው። ኢንሻአላህ እኔ ላነሳው እና እንደ ርዕስ ይዤበት የነበረውን አጀንዳ ባጭሩ በተለይ እዚህም ቻናል ላይ ዛሬው ፕሮግራም ላይ አብዛኛውን የሚሳተፉት ሴቶች እንደመሆናቸው መጠን፣ ምክንያቱም ያው የነሱ ፕሮግራም እንደሆነ ነው በሰማሁት ልክ። እኔም ይዤ የነበረው ፕሮግራም ሁሉንም አጠቃላይ ቢሆንም በተለይ ደግሞ ለሴቶች ትልቅ የሆነ ግምትን የያዘ የሆነ ወይንም ትልቅ የሆነ መልእክትን ይዤ ነበር የመጣሁት። ከዚህም መልእክት ውስጥ አንደኛው ሐውለ ዚዋጅ ነበር። እዚህም ላይ በጣም ብዙ ነገር ተብሏል። በትዳር ዙሪያ ላይ ነበረ። አንደኛ ትዳርን እንዴት አድርገን መምረጥ አለብን፣ ማንን መምረጥ አለብን የሚባል ነበር። ይህንኛውንም ቀድ ኩፊቱ ቢአልኢኽዋ አልአፋዲል ወልአሳቲዘቲ ከዛሊክ በኡስታዞቻችን ወንድሞቻችን በዚህ በኩል ተበቅቻለሁ ማለት ነው። ሌላው ይህም የተነካካ ቢሆንም በተወሰነ መልኩ ላኪን በጣም ትልቅ ጥፋትና አደጋ የተከሰተበት ነገር አለ። ሁላችንም ልንጠነቀቀው የሚገባ በተለይ እህቶች፣ ፈኢነኒ አቁሉ ለኩም ኢተቂነ አላህ ዐዘ ወጀል፣ አላህን ሱብሓነሁ ወተዓላ ልትፈሩት ይገባል። ምክንያቱም ሴቶች ብሎ ማለት አላህ ኢስላም ያላቃቸው የሆኑ ድንቅ ፍጡሮች ናቸው። ከተዋረዱበት መንገድ ላይ ከጃሂልያው አውጥቶ በኢስላም ጎዳና በሱና ጎዳና ላይ የመራቸው አላህ ሱብሓነሁ ወተዓላ ነው። ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። ለዚህ ለኢስላምም ደግሞ አላህ ሱብሓነሁ ወተዓላ ባይመራን ኑሮ አንመራም ነበረ። ስለዛ ይህንን ነገር ልንዘነጋው አይገባም። ከዘነጋንባቸው ነገራቶች ውስጥ አንደኛው ምንድነው ከተባለ النعم الذي أنعم الله علينا ظاهرة وباطنة፣ የአላህ ሱብሓነሁ ወተዓላ ጸጋዎች ናቸው። እነዚህ ጸጋዎች የሚዳሰሱ ግልጽ የሆኑም ናቸው፣ እንዲሁም ድብቅ የሚሆኑ ኒዕማዎች አሉ። ወሚን ሀዲህ ኒዓም ኒዕመቱ ዚዋጅ፣ ከነዚህ ጸጋዎች ውስጥ አንደኛው ምንድነው? የትዳር ጸጋ ነው። ነገር ግን በአንዳንድ አለመመቻቸት፣ በአንዳንድ ችግሮች ምክንያት እህቶች ትዳር ከያዙ በኋላ ወደ ውጭ ሀገር ይሄዳሉ። እንደሚታወቀው ያ ነገር ከመጀመሪያው ከመሰረቱ ትክክል ነው ወይስ ትክክል አይደለም፣ እሱ እንዳለ ሆኖ ውጭ ከሄዱ በኋላ የሚሰሩ የሆኑ አንዳንድ ክፍተቶች አሉ። ይኸውም ወንድማችን አቡ ፈውዛን ለመጥቀስ እንደሞከረው ምንድነው በይነ አልጅንሰይን፣ በሁለት በወንድና በሴት መካከል የሚፈጠር የሆነ ምንድነው ትንኮሳ የሚባለው ነገር ነው ማለት ነው። ቢማዕና አንዳንዴ ምን እንደሚደረግ ነገር ብዙ መረጃዎች አሉኝ ሐቂቀተን ማለት ነው። ውጭ ላይ ሆነው ሐታ ኢጃዛ ቤት በሄዱበት ሁኔታ ላይ ኢጃዛ ቤት ሆነው ትዳር ያላቸው ሴቶች ሳይቀሩ፣ ትዳር ያላቸው ሴቶች ብቻ ራሱ ሳይቀሩ ምን የሚል ነገር እንዳለ ደርሶኛል ማለት ነው። በትክክል ማለት ነው። ዋቅዕየን መረጃ የደረሰኝ ነገር ላይ ነው እያወራሁ ያለሁት ማለት ነው። ኢንሻአላህ እንድትጠነቀቁት ነው። ኢጃዛ ቤት ከሆኑ በኋላ የሌላ ሀገር ዜጋዎች ያሉበት ወንዶችም ሴቶችም በአንድ ቤት የሚይዙበት ሁኔታ እንዳለና ከዛም ምን የምትል እህት አለች ማለት ነው። ልክ እንደ ደላላ የሆኑ እህቶች አሉ። እንደ ደላላ የሆኑ እህቶች ምን አይነት ደላላ ከተባለ ነብያችን አለይሂ ሰላቱ ወሰላም ብዙ ጊዜ ደጋግሜ እንደማነሳው ሚነናስ مفاتحا للخير ومغالقا للشر ومن الناس مفاتحا للشر ومغالقا للخير። ከሰዎች አሉ የሸር በርን የሚከፍቱ የኸይር በርን የሚዘጉ፣ እንዲሁም ከሰዎች አሉ የሸርን በር ዘግተው የኸይርን በር የሚከፍቱ ብለዋል። فطوبى لمن جعل على يديه مفاتيح الخير ومغاليق الشر። እጁ ላይ የኸይርን መክፈቻ የሸርን መዝጊያ ላደረገለት ሰው ለሱ ጀነት አለለት፣ ጡባ አለለት አሉ። وويل لمن جعل مفاتيح الشر وويل لمن جعل على يديه مفاتيح الشر ومغاليق الخير። መልካምን ነገር ዘጊ ሆኖ የሸርን በር መክፈቻ በእጁ ላይ ላደረገለት ሰው ደግሞ ለሱ ወይል አለለት። أي واد في جهنم፣ ለሱ በጀሃነም ውስጥ ምን አለለት? የጀሃነም ሸለቆ አለለት፣ ይጠንቀቅ ይላሉ ማለት ነው። እና ምን አለ ይባላሉ እህቶች ውስጥ አላህ ስብሐነሁ ወተዓላ ለዙ ለፈተና ያበጃቸው የሆኑ፣ አንቺ እስከ ዛሬ ድረስ መተሻል፣ ባልሽ ባልሽ ነው፣ ክፍለ ሀገር ያለው እዛ ትተሽ የመጣሽ ኢትዮጵያ ትተሽ የመጣሽው ባልሽ ባልሽ ነው። እስከምትመለሽ ድረስ ግን እዚህ እኔ ባለ ድርሻለሁ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ነቢያችን ዓለይሂ ሰላቱ ወሰላም አጥብቀው የከለከሉት ነገር ሆኖ ሳለ ሚስትን በባሏ ላይ ማስኮብለል ወይንም ማሳመጽ ትልቅ የሆነ ወንጀል ሆኖ ሲያበቃ ምን የሚያደርጉ እህቶች አሉ ማለት ነው። ባልሽ ጋር እስከምትመለሽ ባልሽ እዛ እስከምትሄጂ ድረስ አንቺ እዚህ እኔ ሌላ ባለ ድርሻ አለሁኝ ከሱ ጋር ታሳልፊያለሽ። ፈያ ሱብሃንአላህ፣ ይህ ነገር እንደው ፈድለን የሱናን ሽታ ካሸተተ ሰው ይቅርና ኢስላም ነኝ ሙስሊም ነኝ እኔ ኢስላም ተከታይ ነኝ ከሚል ሰው የሚጠበቅ ነገር አይደለም። ነገር ግን እየሆነ ነው ያለው። ወሊማዛ ዒባደላህ፣ ለምንድን ነው ታዲያ ይሄንን የምንፈጽመው? አማነ ተቂላህ ዐዘ ወጀል፣ አላህን አንፈራም እንዴ? አላህ ስብሐነሁ ወተዓላ ፊት ራቁታችንን አይደለ የምንቀርበው? እና ይሄንን ነገር እራሳችንን ልንጠነቀቅ ይገባል። ወከዛሊከ ደግሞ ወንድሞች አላህን ስብሐነሁ ወተዓላ ልትፈሩ ይገባል። ኢተቁላህ ረበኩም፣ አላህን ፍሩት። በማ ላይ ከተባለ በእህቶቻችሁ ላይ በእናንተው ማለት ነው እኮ። ኢነመ ኒሳኡ ሸቃኢቁ ሪጃል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሴት ብሎ ማለት የወንድ ልጅ ክፋይ ናት። የእናንተው አንድ አካል ናት፣ የኛው አንድ አካል ናት። ይችን አካላችንን ዙረን እንዴት እናጠቃለን? ምክንያቱም ከአንዷ ጋር 8 ቀን ያወራል፣ ከአንዷ ጋር 2 ቀን 3 ቀን ያወራል። ከዛ ለጥቆ ደግሞ የእሷን ጓደኞች ራሱ ዙሮ የሚያጠምዱ የሆኑ የሰው አውሬዎች እንዳሉ በግልጽ የሚታወቅ የሆነ ነገር ነው። ደግሞ ከነዚህም ሰዎች የሱናን የተላበሰ ሰው ሲሆን እጅግ በጣም የሚያሳፍር የሆነ ነገር ነው። አላህን ስብሐነሁ ወተዓላ ሁላችንም ልንፈራ ይገባል። ወማ ኡበሪኡ ነፍሲ ኢነ ነፍሰ ለአማረቱን ቢሱኢ ኢላ ማ ረሒመ ረቢ። ይህ ነፍስያችን ሐቂቃ ከመጥፎ ነገር ሁላችንም ልናጠራት አይደለም፣ ነገር ግን ልክ ሊኖረን ይገባል። አላህን ስብሐነሁ ወተዓላ ልንፈራው ይገባል። ሰዎች ሲያስታውሱን ልንስታውስ ይገባል። ምን አይነት ድፍረት ነው? ተው አላህን ፍራ እያሉት መልሶ እንደገና ገልመጥ ያደረገችውን እህት የገሰጸችውን እህት ትቶ እንደገና ዙሮ በሷ ጓደኛ ላይ ዙሮ መምጣት ምን አይነት ጭካኔ ነው? ፈአዩ ጁርአቲን አዕዘሙ ሚን ሀዛ፣ ከዚህ የበለጠ ደፋርነት አለ? ስለዛ ኢንሻአላህ እኔ ማለት የፈለኩት ባጭሩ አላህን ስብሐነሁ ወተዓላ ልትፈሩ ይገባል። በእህቶቻችሁ ላይ ወንዶች ጨካኝ አትሁኑ፣ ወከዛሊከ ሴቶችም ደግሞ ፈታና አትሁኑ። እንደ ወንዶች ብሎ ማለት ደካሞች ናቸው። ነቢያችን ዓለይሂ ሰላቱ ወሰላም ወንዶች በሴት እንደሚፈተኑ ተናግረዋል። ማ ተረክቱ ባዕዲ አደረ ዐለ ሪጃሊ ሚነ ኒሳእ ብለዋል። እኔ ከሞትኩኝ በኋላ ከኔ በኋላ በወንዶች ላይ እጅግ አደገኛ ፈተናን አልተውኩም ከሴቶች ፈተና የበለጠ ብለዋል። ስለዛ ሴቶችም ውስጥ ለውስጥ እየሄዳችሁ አትልመጥመጡ፣ ወይንም ምንድነው የሚሉት ነገር አለ። ወንዶችን ፈተና አትሁኑ፣ ኸልዋ አትፍጠሩ። አላህን ስብሐነሁ ወተዓላ ልንፈራ ይገባል። ይህ ብሎ ማለት ብዙ ኸይር ስራ ትሰራላችሁ፣ አላህ ስብሐነሁ ወተዓላ ያግራላችሁ። ነገር ግን ያ ኸይር ስራ ወደ ሸር ምን ሊሆናችሁ አይገባም፣ ወደ ሸር የሚጋብዛችሁ ነገር እንዲሆን አይገባም። ምክንያቱም አላህ ስብሐነሁ ወተዓላ በወደደው ነገር ላይ ብቻ ልንቆም ይገባል ነው የምለው። ኢንሻአላህ ባጭሩ በዚህ ዙሪያ ላይ ያለው ነገር ይህ ነው። ባጭሩ ነው የማቀርበው፣ ምክንያቱም ሰዓቱ ስለመሸና ፕሮግራሜም ላይ የቀረው መልእክት እዚህ ጋር ማስተላለፍ ስላለብኝ ማለት ነው። ሌላው ደግሞ ተያያዥ የሆነው ነጥብ ከእህቶች ጋር የተያያዘ ነው። እሱም ምን በተመለከተ ነው? ኢንፋቅን በተመለከተ ወይንም ንያን በተመለከተ ነው። እዚህም ጋር የምለው ነገር አለ። አላህ ስብሐነሁ ወተዓላ በቁርአኑ እንዲሁም ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ኢንፋቅን ስለማድረግ፣ ሰደቃ ስለመሰደቅ፣ እንዲሁም መልካም ማንኛውንም መልካም ነገር ላይ ስለመስራት በብዙ የቁርአን አያዎች በብዙ አሐዲሶች ተነግረዋል። ነገር ግን ይሄ ራሱ ምን መሆን አለበት ማለት ነው? ገደብ ሊኖረው ይገባል። ሁኔታዎችን ያማከለ ሊሆን ይገባል። ኢኽላስ እና ሙታበዓን ያማከለ መሆን አለበት። እንዴት ታዲያ ምን አየህብን? ምን ነገር ተፈጥሯል? ምን ችግር ተፈጥሯል ከተባለ ብዙ ችግሮች እየተፈጠሩ ነው። እዚህም ጋር ስህተት ካለብኝ ማንኛውም አካል በመረጃ ሊያርመኝ በማንኛውም ጊዜ በየትኛውም ሰዓት ዝግጁ ነኝ ኢንሻአላሁ ዐዘ ወጀል። ማንኛውም ሰው ስህተቴን ነግሮኝ ስህተቴ ከተነገረኝ በኋላ አንድ እርምጃ ወደፊት ላለመሄድ ከጌታዬ ጋር ቃል እገባለሁ። ይህ ስህተት ምንድነው ከተባለ አንደኛው ስህተት እህቶች ወጭ ስታወጡ አቅማችሁን ልትመጥኑ ይገባል። አዎ ማውጣት አለብን፣ መድረሳዎችን መስራት አለብን፣ መስጂዶችን መስራት አለብን፣ የተቸገሩ ሰዎችን መርዳት አለብን። ይህ ሁላችንንም የሚያስማማን ነገር ነው። ነገር ግን አቅማችንን ልንመጥን ይገባል። እኛ ማነን? ምን ላይ ነው ያለነው? በምን አይነት መልኩ ነው ያለነው? ቤተሰቦቻችን በምን አይነት መልኩ ነው ያሉት የሚለውን ነገር መመጠንና ማየት መመልከት አለብን። እንደመጣለን ሳይሆን ለኢኽላሳችን አዳጋች ባልሆነ መልኩ ልንሰራው ይገባል። ኢዛ ለም ቱኽሊስ ፈላ ተተዓብ ይላሉ። የማታጠራ ከሆነ ለአላህ Subhanahu Wa Ta'ala ብቻ ብለህ የማትሰራው ከሆነ አትድከም ይላሉ ከወዲሁ። ስለዛ ምን ማለት ነው የፈለኩ ባጭሩ ንያ ስናደርግ ከአቅማችን በላይ የሆነን ነገር ሰጥተን በኋላ ጸጸት ላይ ልንገባ አይገባም። ምክንያቱም ለፍተመና እየሆነ ነውና ገንዘባችንን አውጥተናል፣ እንደገና ዙረን እያማረረ ነው። ለማን የሰጠሽውን ነው የምታማረሪው? ለማን የሰጠኸውን ነው የምታማረረው? ወንድሜ ሆይ ይህ ሁላችንም የሚወክል የሆነ ተንቢህ ነው። ስለዛ ምን ማለት ነው ባጭሩ ንያ ስናደርግ ከአቅማችን በላይ በሰዎች ተነሳሽነት ቢማዕና በሰዎች ስል ፉክክር በመቅጠም ወጭ ካወጣን በኋላ ምን የሚሉ እህቶች አሉ። የሆነ ጊዜ ላይ ችግር ይቸግራቸዋል። ከአቅማቸው በላይ በጣም ያወጡና እስከ 100 እስከ 200 ምናምን ሺህ ብር እያወጡ ከዛ በኋላ የሆነ ጊዜ ላይ ሲደርሱ እውጭ ሂጄ እኔ ምንድነው ያተረፍኩት? እውጭ ሂጄ ምንድነው ያተረፍኩት? ምን ሰራሁኝ? ህይወቴን አሳልፌ እድሜን ጨርሼ ወይ ትዳር አልያዝኩኝ ወይ ልጆች አልወለድኩኝ፣ ነገር ግን ምንድነው የተረፈኝ የሚሉ እህቶች እንዳሉ ግልጽና ግልጽ ነው። ስለዛ ምንድነው ማለት የፈለኩ እህቶች ሆይ ወጪን ስታወጡ መጥናችሁና የፊትና የኋላችሁን አይታችሁ ወጪ ልታወጡ ይገባል። ብዙ ነገር እናንተን ይመለከታል። አይነዓም ይሄ ጥርጥር የሌለው ነገር ነው። ብዙ ቀዳዳዎች በእናንተ ሰበብ ተዘግተዋል። የብዙ ሰዎች ማለት ነው ችግር በእናንተ ምክንያት ተቀርፏል። የብዙ ሰዎች ሕክምና ህመም በእናንተ ምክንያት ፈውስ አግኝተዋል። አላህ Subhanahu Wa Ta'ala ዱንያ አኺራችሁን አላህ ያስተካክልላችሁ። ይህም ከመሆኑ ጋር ግን እህቶች ሆይ ለራሳችሁም ልታስቡላት ይገባል እላለሁ። ምክንያቱም ራስን መሆን ይቀድማል ሐቂቀተን ከምንም በላይ። እሳት እየዘነበባችሁና በጣም ብዙ መስቃይ እያያችሁ ነው እየሰራችሁ ያላችሁት። ይህም ደግሞ እህቶች ራሱ በዚህ ዙሪያ ላይ ሁሉም አንድ አይነት ሁኔታ አይደለም ያላቸው። በተለይ አንዳንዶቹ በጣም ድንበር ያለፈ የሆነ ጸጸት እስከሚገባ ድረስ መጀመሪያ ላይ ሲሰጡ የማያውቁና ከሰጡ በኋላ ግን በጣም የሚናደዱ ራሳቸውን እንደሚወቅሱ በቂ የሆነ መረጃ ሁሉም ወንድሞች ላይ በሚባል መልኩ የደረሰ ነገር ነው። ስለዛ ኢንሻአላህ ይህንን ነገር ለማስታወስ ያክል ነው ባጭሩ፣ ጊዜ ላለመግደል እንጂ ሰፊ የሆነ ፕሮግራም ነበር የያዝኩት። በተለይ መጀመሪያ ላይ ኢጃዛ ቤት የሚባለው ነገር ላይ እህቶች በጣም ጥንቃቄ ልታደርጉ ይገባል። እዛ ብሎ ማለት እኮ የሆነ ሰው ይባላል ምን ነበረ ግጥሙ ጠፋብኝ። ጨለማ ቦታ ላይ በሆነ ጊዜ ዝሙትን እንዲሰራው ወንጀል እንዲሰራ ነበር። ከዛ መጨረሻ ላይ ጨለማ ነው ነገሩ ተመቻችቷል። ግን ምንድነው ያለው እሱ? ኢነ الذي خلق الظلام يراني፣ ያን ጨለማ የፈጠረው የሆነው ጌታ ምን ይለኛል ያየኛል የሚል ነበረ መልሱ። ስለዛ እዛ እናንተ ማለት ነው እኮ ከስራ ወጥታችሁ እዛ እረፍት ቦታ በምትሄዱ ጊዜ አላህ Subhanahu Wa Ta'ala ይሄንን እረፍት ያመቻቸላችሁ የሆነ ጌታ፣ ይሄንን ስራ ሰርታችሁ እንድትለወጡ ያመቻቸላችሁ የሆነ ጌታ ያያችኋል። በተለይ ከሌላ ዜጋዎች ጋር የምትጨመላለቁ እህቶች እዚህ ውስጥ ያሉ ሐቂቃ ይኖራሉ ብዬ አይደለም። በተለይ እንደዚህ አይነት ሰዎች ጋር የሚጨመላለቁ እህቶችን አላህን Subhanahu Wa Ta'ala ፍሩ ብለን ልንመክራቸው ይገባል። እንዲሁም ደግሞ እነሱ ውጭ ሆነው እዚህ ደግሞ ኢትዮጵያ ሆነው ከነዛ ሴቶች ጋር የሚጀናጀኑ፣ የሚትኮረኮሩ፣ እንዲሁም ውስጥ ለውስጥ እየሄዱ የሚንሾካሾኩ የሆኑ ወንዶችም አላህን ሱብሓነሁ ወተዓላ ሊፈሩ ይገባል። አላህን ሱብሓነሁ ወተዓላ ሊፈሩ ይገባል። እህቶችም ደግሞ እንደ social media ላይ ሲንቀሳቀሱ ስላዩ የኔን ቢጤ ሰው እንደ መልካም ነገር نعم በመልካም ጥርጣሬ ወንድማችን አቡ ሂበቲላህ መጀመሪያ ላይ እንዳለው እዚህ መልእክት በሚያስተላልፉ ጊዜ ሰዎችን እንደ መላኢካ የሚስሉ እህቶች አሉ።